በደቡብ ጎንደር ዞን ስማዳ ወረዳ የወገዳ ከተማ ወደ ከተማ አስተዳደርነት ማደጓ የሚስተዋሉ የመሰረተ ልማት ችግሮችን በመፍታት አካባቢው በኢንዱስትሪ፣ ንግድና ኢንቨስትመንት እንዲነቃቃ ምቹ ሁኔታን እንደሚፈጥር የአካባቢው ነዋሪዎች ተናገሩ።
የአካባቢው ባለሀብቶችና አመራሩ የተፈጠረውን መልካም አጋጣሚ በመጠቀም የልማት እንቅስቃሴው ላይ በቅንጅት እንዲሰሩ ጥሪ ቀርቧል። አብዮት ከፋለ ተጨማሪ አለው።
በደቡብ ጎንደር ዞን ስማዳ ወረዳ በ1975 ዓ.ም የተቆረቆረችው የወገዳ ከተማም በአሁኑ ጊዜ ከ35 ሺህ በላይ ሕዝብ ከትሞባታል። ከጊዜ ወደ ጊዜ እየጨመረ የመጣውን የነዋሪዎች መብዛት ተከትሎ የሚነሱ የልማትና የመልካም አስተዳደር ችግሮችን ለመፍታት እንዲያስችል ከተማዋ ወደ ከተማ አስተዳደርነት ትደግልን የሚል ጥያቄ በህብረተሰቡና አካባቢው አስተዳደር ሲነሳ ቆይቷል። ይህን ተከትሎም በ2013 ዓ.ም በደቡብ ጎንደር ዞን ወደ ከተማ አስተዳደርነት ካደጉ ሶስት ከተሞች መካከል አንዷ ሆናለች። ይህም የወገዳ ከተማ ነዋሪዎችን ጥያቄ የመለሰና የወደፊት የመልማት ተስፋን በነዋሪዎቹ ላይ የፈነጠቀ ሆኗል።
እዚህ የተመቻቸ ነገር ስለሌለ፣ መሰረተ ልማት ስለሌለ፣ መብራት አገልግሎት፣ ውሃ አገልግሎት እንደልባቸው አሁን ለምሳሌ የተለያየ የዘይት ፋብሪካ፣ የዱቄት ፋብሪካ፣ የተለያየ ነገር ሌላ ቦታ ላይ ሄደው የከፈቱ የኛ አካባቢ ልጆች ናቸው። ነገር ግን ይህን ነገር እኛ ከዚሁ ላይ እዚህ ከተማ አስተዳደር ከሆነ ወደፊት ሰርተን ለውጥ እናመጣለን የሚል ግምት ይኖረኛል።
ባለሀብቶች መንገድ የለ፣ የባንክ የብድር ችግር፣ የተለያየ ችግር እየሆነባቸው ከተማ እየሄዱ ነበር ማለት ነው። አሁን ግን ከተማ አስተዳደር ሲሆን ባለሀብቶች እዚህ ወጣቱን ይቀጠራሉ። የተለያየ ነገር ተውጭ ማሽን እያመጡ እዚህ ስለሚሰሩ ለሀገሪቱ የሚጠቅም ለእኛም የሚጠቅም ነገር ነው ማለት ነው። በጣም ደስ ይለናል። እኛም ደግሞ ይሄ ከተማ አስተዳደሩንም እስካሁንም እየገደፍን ነው። አሁንም ባለ አቅማችን እንገድፋለን።
ተነሳሽነት ያለው ህዝብ ነው። በኑሮ ተፋቃሪ ነው። በስራ የስራ ድርሻውን ለይቶ የሚያውቅ ህዝብ ነው። በጣም ሰፊ እድል አለው ብለን ነው የምንጠብቀው።
የወገዳ ከተማ ወደ ከተማ አስተዳደርነት ማደግን አስመልክቶም የክልል፣ የዞንና የአካባቢው የስራ ኃላፊዎችና ህብረተሰቡ በተገኙበት የእውቅና መርሃ ግብር ተከናውኗል። ህብረተሰቡ ቀድሞውንም ቢሆን ጥያቄውን ከማንሳት ጎን ለጎን በራስ ተነሳሽነት ከፍተኛ ገንዘብ በማዋጣት የመሰረተ ልማት ችግሮችን ሲፈታ ቆይቷል ያሉት የወገዳ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ አስናቀው ቆዬ፣ አሁንም ህብረተሰቡና አመራሩ በቅንጅት ከሰራ የተፈጠረውን አጋጣሚ በውጤታማነት መጠቀም ይቻላል ብለዋል።
ወገዳ ሰላም የሰፈነበት፣ ፍትሐዊነት የተረጋገጠበት፣ ለሆቴል ቱሪዝም ምቹ የሆነች፣ ኢንዱስትሪ የተስፋፋባት፣ ለንግድ ምቹ የሆነችና ኢንቨስትመንት መዳረሻ በማድረግ በአጭር ጊዜ ውስጥ ለነዋሪዎቿ ምቹና ተስማሚ፣ ነዋሪዎቿን የላቀ ተጠቃሚ ማድረግ የምትችል ከተማ ማድረግ ይቻላል። እኛም በዚህ መንገድ ኃላፊነት ስንወስድ ራስን ሆኖ ከራስ ያለፈ ነገር ሰርቶ ለህብረተሰቡ ያልተቃለሉ ችግሮችን አቃሎ ውጤታማ ሆኖ ማለፍ ይኖርብናል።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ አካባቢው በተለይም በመንገድ መሰረተ ልማት የተሳሰረና የመልማት እድል ያለው በመሆኑ ህብረተሰቡና አመራሩ ጠንክረው ሊሰሩ እንደሚገባ አሳስበዋል።
በስማዳ ወረዳ ወገዳ ከተማ በአስፋልት መንገድ ከባህር ዳር ሐሙሲት፣ ከሐሙሲት እስቴ፣ ከእስቴ ስማዳ፣ ከስማዳ አማራ ሳይንትና ከስማዳ እንዳቤት ሞጣ ከሚያገናኘው የአዲስ አበባ ዋና የአስፋልት መንገድ የሚገናኝና ከስማዳ ጋይንት፣ ከስማዳ ጋሳኝ በጠጠር መንገድ በመገናኘት ወደ ዞን ማዕከሉ ለመድረስ እድል ያለው አካባቢ እየሆነ ስለሆነ በቀጣይ የከተማ አስተዳደሩ ትጉህና ታታሪ ህዝቦቹን ይዞ በፍጥነት ለመቀየርና ለመለወጥ እድል የሚኖረው ይሆናል። እናም አዲሶቹ የከተማ አስተዳደር ተሿሚዎች የወሰዳችሁትን ኃላፊነት በአግባቡ ለህዝብ አገልግሎት ካዋላችሁት እንደ እድል የሚወሰድ፣ ይህን ማድረግ ሳትችሉ ብትቀሩ ደግሞ የታሪክ ታሪክ ሲረግማችሁ የምትኖሩ ስለሆነ ራሳችሁን ህዝባችሁን በቅንነት በማገልገል ከተማውን ለመቀየር መስራት የሚጠበቅባችሁ ይሆናል።
ደቡብ ጎንደር ዞን በቅርቡ ወደ ከተማ አስተዳደርነት ያደጉ ከተሞችን በማደራጀትና አመራር በመመደብ ግንባር ቀደም መሆኑን የገለጹት በአማራ ክልል የብልጽግና ፓርቲ ፖለቲካ ዘርፍ ኃላፊ አቶ ጎሽ እንዳላማው ባለሀብቶችም በአካባቢው በመሰማራት የልማት ተሳትፏቸውን እንዲያጠናክሩ ጥሪ አቅርበዋል።
ባለሀብቶች ከዚህ አኳያ መስመሩ ተከፍቷል፣ እድሉ መጥቷል። በዚህ ተመስርተው እንዲያለሙ ምቹ ሁኔታ መፍጠር፣ ተወላጆችም እዚህ ያላችሁ ባለሀብቶችም ተባብራችሁ ወገዳ ከተማን ያደገች የበለጸገች ከተማ ከታሪካችን ጋር የሚመጥን ሆና እንድትገኝ የእናንተ አስተዋጽኦ በጣም ከፍተኛ እንደሆነ ማሳሰብ ፈልጋለሁ።
በከተማዋና በአካባቢ የሚነሱ የመብራትና የውሃ መሰረተ ልማት ችግሮችን ለመፍታት የክልሉ መንግስት ከሚመለከታቸው ተቋማት